ቀን ያልቆረጠች ነፍስ መቼም ብትሆን መቼም አጠፋም።
لله ما أعطى ولله ما أخذ. إخواني أخواتي.
ረያን ይባላል። እንግዲህ ከ3 ቀን
وبين الله هل لك صدقات؟
ሱብሃነላህ ኢና ሊላሂ ወራጂዑን። ማታ እንግዲህ live ውስጥ ገብቼ እንደወጣ እንዳልሞተ ነበር ሳወራ የነበረው። ወዲያው ሞተ የሚል comment ስሰማ የዚህ የልጅ ህይወት ማለፉ በቃ live ላይ 8 ደቂቃ ነው እንዲህ ነው የቆየት። ገና እንደገባው ህይወቱ አለፋል እና በዛ ወጣሁ። ከእሱ ጋር የእስረኞችን ጉዳይ አስተሳሰሬ ሳወራ ነበር። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ልጆች እንዴት ናችሁ? ሰላም ናቸው። እንግዲህ ምን ይባላል፣ ህፃን ልጅ ነው መቼም የታወቀ ነው፣ የጀነት ነው። ምንም ነገር አይሆንም። ይህ ህፃን ልጅ ጥያቄም ያለበትም ምንም አያጠራጥርም። እና ህይወቱ አለፈች በዚህ መልኩ ታሪክ ነው ብቻ ያሰራው። አገር ሙሉ ያለቀሰለት ህፃን ልጅ ነው። እና ዛሬ የምልላችሁ ፈልጌ ነው፣ እስቲ የእኛ ሴቶች በዚህ ጉዳይ ቲክታከሮች ማለት ነው ምን እያሉ ነው፣ ምን እያወሩ ነው የሚለውን ከቲክታከር ጋር እንግዲህ ተያይዘናል። ብቻ ብዙ ነገር ብለዋል። እስቲ እሳቸው ጋር አብረን የምንሄድ ይሆናል። አሁን በዚህ ልጅ ላይ mood ይያዛል። ኧረ ተው ተው፣ መቼም አንድ ነገር ልንገራችሁ፣ ሞት ከመጣ ማንም ሆነ ማንም አያድናችሁም። እነዚህ ሰዎች አዳኑት፣ አወጡት፣ ከዛ ጭንቀት አወጡት። ይሄ ሁላ ሰው ለሱ ነው ተሰባስቦ ያለው ማለት ነው። በዛ ጉድጓዱ በሚቆፈርበት ቦታ ግን ምን ይደረጋል? ያ ሁሉ ህዝብ ጮሆ ያላለቀሰ ሰው የለም። ማንም ሊያተርፈው አልቻለም ከፈጣሪ ማለት ነው። ምክንያቱም ቀኑ ደርሷልና። ተመልከቱልኝ እንግዲህ የራሷ አሮባት የሰው ታማስላለች እያሉ የምታለቅሰው ልጅ ላይ እንግዲህ mood እያዙ ነው። አይ ልጁ ያሳዝናል። ህፃን ልጅ ነው፣ ምንም ጥፋት የለውም። የሰው ሀገር ዜጋ ቢሆንም ግን የኛ ህይወት ዋጋ ማጣቱ ዛሬም ነገም ለህፃን ልጅ ሰው እንደዚህ። በነገራችን ላይ ኢትዮጵያ ላይ እንደዚህ አይነት ነገር ቢፈጠር ምን እንደሚደረግ ታውቃላችሁ? እንዳውም ተገላገለ ብሎ አፈርን ከላይ ነው የሚጨምሩበት እንኳን ሊያወጡት ቀርቶ ከዚያ ቦታ ማለት ነው። እና የውጭ ሀገር ዜጋ ሰዎች ዋጋ አላቸው ለትንሽ ልጅም ሆነ፣ የእኛ ግን ለትልቁም ሆነ ለትንሹም ዋጋ የሌለው አገር በቃ እንደ ሰው ልጅ የረከሰ የለም። ሌላው ነገርማ ውድ ነው እኮ፣ ስራ፣ ገንዘብ፣ ሌሎች ሌሎች ነገሮች ውድ ናቸው። ግን የሰው ህይወት እኛ ሀገር በጣም የረከሰች የወረደች ነው። እና እንደዚህ አይነቶቹ ናቸው ደግሞ አሻንጉሊት ይዘው እየጨፈሩ ከዛ እቺ ሴት ለዛ ለህፃን ልጅ ስላለቀሰች ከዛ በ comment ሄዳችሁ የራሷ አድሮባት የሰው ታማስላለች እያሉ comment ይጽፋሉ ማለት ነው። ስለዚህ እቺ ልጅ አሻንጉሊት ከመሸከም አግኝተሽ ውለጂ። ከዛ በኋላ ህፃን ልጅ ሲጎዳም ሆነ ስለ ህፃን ልጅ ሲነሳ ታለቅሳለች፣ ታዝናለች ማለት ነው። ያልወለደ ምንድን ነው የሚባለው? ያልወለደ ወልዶ ይቅመስ ነው የሚባለው። ባልወለደ አንጀትሽ አትሳደቡ። እና ብቻ የልጅን ምንነት የሚያውቅ ሰው በዚህ በልጅ የማያዝን ሰውና የማያለቅስ ሰው የለም። በዛ ላይ ስንት አመቱ ልጅ ነው? ህፃን ልጅ ማለት ነው። ኧረ የምር ይገርማል። እስቲ አሁን ህፃን ልጆች ሳይበሉ ካደሩ ወይ ሳይበሉ ከዋሉ የሚሞቱ ነው የሚመስለው አይደል? እና እንደዚህ አይነት ጉድጓድ ውስጥ እንደገባ ነው የተነገረው። በጣም ተመልከቱ እስኪ ከዳው ሲያስፈራ። እቺ ነገር ምንድን ነው ስሟ? እቺ ነገር አሁን ከዚህ ቦታ ወዴት እንደምትገባ ወዴት እንደምትወጣ ጨንቋት ነው ያለችው።
በጣም ይጨንቃል። የምሬን ነው የምለው። ተመልከቱት፣ አራራቀ ጉድጓድ።
والله العظيم اخواني.
بركة في راسكم اخواتي. شوف هذاك مسكين ما دار والو في الدنيا، هذاك مشى للجنة direct.
ملاك ملاك هذه الجنة، إنما الصبر الصبر.
هذاك الشيء اللي كان صعيبة.
صعب صعب. فرحنا وفي الأخير عندك في الأخير يعني بكينا.
عندك هذاك الشيء اللي كان أخويا.
مع الأسف، مع الأسف. اخوان كنشكركم بزاف، جزاء الشكر. اسمحوا لي الا صدر منا شي حاجة. كنشكركم بزاف، والناس ديال يعني الخليج العربي كلهم كيشكركم، واحد جزاء شكر كبير. وكنعتذر إذا صدر منا شي حاجة ولا. لا حول ولا قوة الا بالله، لا حول ولا قوة الا بالله، لا حول ولا قوة إلا بالله. والله العظيم لا ترسلوا هدايا ولا لا أريد أي شيء والله، لا يعني حتى لا يقول بعض الأشخاص أننا في كما ترى أبناء عم الفقيد، أبناء عم الفقيد.
ريان ملاك من ملائكة الجنة، ما سكيناش به، هو ملاك نقطة. ريان الجنسيات.
وين دراك؟
الله
وين دراك؟ مرحبا بكم.
الحمد لله.
إلا وإلا يرجع، إلا وإلا يرجع. صافي اخوتي، صبروا صبركم، مرحبا لكم الوالدين. اسمح لنا.
يا رب.
الله يرحم اخوتي، الله يرحمه. الله لله ما أعطى ولله ما أخذ، لله ما أعطى ولله ما أخذ، لله ما أعطى. الله يرحم بوالديك الكرسي، يرحم بوالديك الكرسي، الله يرحم بك الوالدين. لله ما أعطى ولله ما أخذ. إخواني أخواتي،
اعطيني راس الله يرضي عليك ندي فيها.
الحق انت خصك تهضري، ما عنديش الراس.
الراس الله يرحمه.
لا.
ምን አለ እናንተን ልጁን ራያልን ብዬ ለቀኩት ትንሽ ታጠፉበታለ ታጠፉብኛለ። እና አላህ ግን ያለው የያዘውን ነፍስ መቼም ቢሆን መቼም እና አልሐምዱሊላህ። ያን ልጅ ግን አይቶ ያላለቀሰ ሰው ይኖራል? እኔ እንጃ፣ ውስጤ ነው ግብ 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 ያለ። አልሐምዱሊላህ አላህ እንደፈጠረው ግን አላህ ደግሞ ያው ቀኑ ቀን ያልቆረጠች ነፍስ መቼም ብትሆን መቼም አጠፋም። አልሐምዱሊላህ ምንም አያውቀው እኔ እንጃ። እኔ እኛ ህዝብ ኢትዮጵያ ቢሆን ግን እንደዚህ ይረባረባል። የውጭ ዜጋ እኮ ለዜጋቸው በጣም ነው የሚሞቱት። ወይ ሱብሃን፣ እንደ ዛሬ ግን ተሰምቶኝ ሁኜም አላውቅም። አላሁ አክበር። የእኛ ችግር መቼም ተቀርፎ አላለቀም። ግን ቢሆንም ደግሞ የዚህ ያሳዝናል። አልሐምዱሊላህ በመውጣቱ በጣም ደስ ብሎኛል። ያጠፋችሁብኝ ልጆች የስራችሁን ይስጣችሁን። የፖለቲካ ተናጋሪ አይደለሁ። አንድ ሸቃላ ነኝ። ለምን ታጠፉብኛላችሁ? ያጥፋችሁ በሽታ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። በመጀመሪያ እናመስግን አላህን፣ አልሐምዱሊላህ እንበል። እንግዲህ በዚህ በምስሉ ላይ እንደምታዩት ረያን ይባላል። እንግዲህ ከ3 ቀን ከ4 ቀን በፊት ያኔ አይታችሁታል ብዬ አስባለሁ። ወይም ደግሞ በየሚዲያው በየ social media ው ሲለቀቅ ማለት ነው። እና ያላለቀሰ መቼም ይኖራል ብዬ አላስብም። አልሐምዱሊላህ ነው የሚባለው። ለአላህ የሚሳነው ነገር የለም ማለት ነው። ወላሂ ሁላችንም አላህን እንለምነው። አላህ ተለምኖ ምንም ነገሮችን እምቢ ማለት አያውቅምና አስባችሁታል። ከ5 ቀን በኋላ ምግብ፣ ውሃ፣ ሁለ ነገር ሳይኖር ጉድጓድ ውስጥ ገብቶ በህይወት ተርፎ መውጣቱ ተአምር ነው ይሄ ወላሂ። እና ሁላችንም አልሐምዱሊላህ እንበል። ልጁ ደግሞ በመውጣቱ ደስ ያለው ደግሞ በላይ ከሰውቀኝ ልጁ ደግሞ በመውጣቱ ደስ ያላችሁና በአላህ ሱብሃነሁ ወተዓላ ደግሞ ድንቅ ስራ የሚደነቅ አልሐምዱሊላህ ይበል ማለት ነው። እኔ በራሴ አልሐምዱሊላህ።